በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። ወኢየኀድግ እግዚአብሔር ርእሶ ዘእንበለ ሰማዕት እምቅድመ ዓለም ወእምቅድመ ይእዜ ወእስከ ለዓለም። የተከበሩ አባታችን መልአከ መዊ ልሳነ ወርቅ ውቤ፣ የዚህ ቤተ ክርስቲያን አስተዳዳሪና የጀርመን ሀገረ ስብከት ስራ አስኪያጅ፣ እንዲሁም ካህናት በየማዕረጋችሁ፣ አባቶች፣ ወንድሞች፣ እህቶች፣ እናቶች በአጠቃላይ እንደምን አደራችሁ? አሁን ዛሬ የምንማማረው ትምህርት በመጀመሪያ እንዲሁ ሳልጠይቅ ስለተፈቀደልኝ እጅግ በጣም ነው የማመሰግነው። እንግዲህ ወይበውኡ ውስተ ልብ ዕሙቅ ይላል። ቅዱሳን ሲበቁ በቅዱሳኑ ልብ ውስጥ ይገባሉ። እና እኔ ዛሬ ለመናገር አስቤ ግን ማታ ስልክ ደውዬ አላገኘኋቸውም ነበረ። ግን የሕሊናዬን አውቀው ስለፈቀዱልኝ በጣም ነው የማመሰግነው። ዛሬ እንደምታውቁት ብፁዕ ወቅዱስ አባታችን አቡነ መርቆሪዎስ ያረፉበትና የእሳቸው ዕረፍት የሚከበርበት የሚዘከርበት ዕለትና ወቅት ስለሆነ ከእናንተ ከልጆቻቸው፣ እኔም ከልጆቻቸው አንዱ ነኝና ከእናንተ ከወንድሞች ከካህናቱ፣ ከእናንተ ከምዕመናኑ ሁሉ አብረን ሐዘናቸውን እንድንካፈል ያን አስቤ ነበረ የመጣውና በእውነቱ እንደ እግዚአብሔር ቅዱስ ፈቃድ ስለተፈቀደልኝ በጣም አመሰግናለሁ። ከዚህ በመቀጠል አሁን እንደተናገርኩት የምናገረው በጣም አጭር ነው። ቅኔዎች አሉኝ። ቅኔዎቹ ሁለት ክፍል ናቸው። አንደኛው ክፍል ብፁዕ ወቅዱስ አቡነ መርቆሪዎስ አሁን እንዳረፉ ሰሞኑን ያሰብኳቸው የቆጠርኳቸው ቅኔዎች ናቸው። ሁለተኛው ክፍል ደግሞ ብፁዕ ወቅዱስ አቡነ መርቆሪዎስ በአሜሪካ 13 ሊቃነ ጳጳሳትን በሾሙ ጊዜ እንደምታውቁት በቤተ ክርስቲያን የመለያየትና የመወጋገዝ መንፈስ ነበርና ያንን የተመለከተ አንድ ቅኔ አለኝ። ሶስተኛው መወድስ ደግሞ በ2013 ብፁዕ አቡነ መልከ ጼዴቅን ለመጠየቅ አሜሪካ ሄጄ ስለ ብፁዓን አባቶቻችን፣ ስለሳቸውም ስለ ቅዱስ ፓትርያርኩም አጠቃላይ ስላለው ሁኔታ ስጠይቃቸው አንድ ነገር ተናገሩኝ እና ምን አሉኝ? ብፁዕ አባታችን እንዴት ነው ሕይወትዎት? የቤተ ክርስቲያን ውስጥ ቀጣይ ሕይወት ምንድን ነው አልኳቸው። እንዲህ ብዬ በምጠይቃቸው ጊዜ ልጄ መሬት ኑ ኑ ትለናለች፣ እኛም መሄዱን አንጠለውም፣ ግን መቃብራችን በርስታችን እያልን እንመኛለን አሉ። ይህንን ሲጠይቁኝ እኔ አንድ መወድስ ቆጠርኩ። አሁን ሳየው ያ መወድስ ጸሎት ሆኖ ስላገኘሁት እሱን አሰማችኋለሁ። ሶስተኛውና የመጨረሻው ቅኔ ደግሞ ብፁዕ ወቅዱስ አባታችንና ሊቃነ ጳጳሳቱን ወይም ደግሞ ከሁለት ተከፍላ ስትቸገር ለ27 ዓመት የኖረችውን ቤተ ክርስቲያን ዶክተር አብይ የኢትዮጵያ ጠቅላይ ሚኒስቴር ቅዱስ አባታችን ከልጆቻቸው ጋር እዞ ሲሄድ ለዶክተር አብይ ከፍተኛ የሆነ አድናቆት ነበረ። ከዚያ በኋላ በጠቅላይ ሚኒስቴር አብይ ላይ የነበረው ውዳሴ ወደ ሹክሹክታ ተቀየረ። ሹክሹክታው ደግሞ ወደ ሐሜት ተቀየረ። በዚህ ጊዜ አንድ እንደ ሀገሩ፣ አንድ ለሀገሩ እንደሚያስብ እንደ አንድ ኢትዮጵያዊ እኔም ደግሞ አንድ ሐሳብ በአእምሮዬ ወጣ ወረደና ያንን ቅኔ ቆጥሬ እነዚህን አሁን ያልኳችሁን ቅኔዎች በተለያየ ጊዜ ተናግሬያቸው ሊሆን ይችላል። ግን ዛሬ መልእክታቸው እጅግ በጣም አስፈላጊ ሆኖ ስላገኘሁት በእነዚህ ቅኔዎች ነው መልእክቴን የማስተላልፈው ማለት ነው። ምክንያቱም አብይን ዛሬ የማነሳበት ምክንያት አንድ አብይ ምክንያት ቁም ነገር አለኝ። ብፁዕ አባታችን እንደምታውቋቸው ቅዱስ አባታችን በቅተው የሄዱና ብዙ በረከት ያስተላለፉ አባት ስለሆኑ በምክራቸው ተጠቅሞ መንግስቱ ስራው እንዲቃናለት፣ መንግስቱ እንዲጸናለት፣ በዚያ ምክር እንዲጠቀምበት በአካል ባላገኘውም የቤተ ክርስቲያን ድምፅ ይደርሰዋል ብዬ ስለማስብ ለዚያ ምክንያት ነው የምናገረው። በርዕሴ እንደተነሳሁትኝ ሐዋርያው ቅዱስ ጳውሎስ ነው ይህን ነገር የተናገረውና በርናባስና ጳውሎስ ሕሙማንን በሚፈውሱበት ጊዜ አምላክ መሰሏቸውና ሄደው ሊሰግዱላቸው ፈለጉ። እናም ይሄንን እርዳኝ ወደዚህ እጄ እንትን ስለ እንትን አሏቸው ማለት ነው። ስለዚህ ሄደው እንደ አምላክ ሊሰግዱላቸው ሲፈልጉ ነው፣ እንደዚህ አይደለም፣ እኛ እንደናንተ ወንድሞች ነን፣ ነገር ግን እግዚአብሔር በእኛ አድሮ እናንተን ሊፈውሳችሁ ስለፈለገ ነው በማለት በሐዋርያት ሥራ ምዕራፍ 14 ያለውን ጠቅሶ የተናገረውን ነው። እግዚአብሔር የመግቦቱን ስራ የተወበት ጊዜ የለም በማለት የተናገሩትን ነው ለብፁዕ ወቅዱስ አባታችን ርዕስ አድርጌ የመረጥኩት። ከዚያ በፊት ቅኔዎቹ ይቀድማሉ። እነዚህ ቅኔዎች አሁን እንደነገርኳችሁ actual ወይም ደግሞ ወቅታዊ የሆኑት ናቸውና እጀምራለሁ። መልአከ መዊ፣ የመጀመሪያው ጉባኤ ቃና ነው። መርቆሬዎስ ስምዕ ወመርቆሬዎስ ሐዳፍ። መርቆሬዎስ ስምዕ ወመርቆሬዎስ ሐዳፍ እለ ዕሩያን በገድል አኮኑ ገድለ ክልኤሆሙ አፍ። ይበል በሉ እስቲ ወላዲተ አምላክ። ይህ በጣም የሚገርም ቅኔ ነው። ብዙ ጊዜ ሊቃውንቱ ሲናገሩ እንደሰማችሁት ብፁዕ ቅዱስ አባታችን፣ በተለይ ብፁዕ ቅዱስ አባታችን የተወለዱበት አካባቢ ቅዱስ መርቆሬዎስ በገሃድ ተአምር የሚሰራበት አካባቢ ነው። ይገርማችኋል። እና በጣም እንዲያውም የጥር መርቆሬዎስ ነው ይሁን የኅዳር ፈረሱ ራሱ ከስዕሉ ላይ ይንቀሳቀሳል የሚባል ነገር አለ። እና ልዩ ክብር ልዩ ታምር አለው ቅዱስ መርቆሬዎስ በዚህ አካባቢ። እንግዲህ ቅዱስ አባታችንም ወደ ጵጵስና ሲመጡ ይህን ስም መርጠውታል። እሳቸው ነው የመረጡት፣ ሊቃነ ጳጳሳቱ ነው የሰጧቸው፣ አናውቅም፣ አልነገሩንምና። በጥቅሉ ግን ፍቅሩ ስራው እየሰራባቸው ስለሆነ የቅዱስ መርቆሬዎስ ዕለት እንዳያችሁት በታሪክ ላይ እንደተመለከትነው ሁላችንም የቅዱስ መርቆሬዎስ ዕለት ሐምሌ 25 ቀን ተመለሱ። አሁን ደግሞ የካቲት 25 የቅዱስ መርቆሬዎስ ዕለት አረፉ። ስለዚህ መርቆሬዎስ ስምዕ ወመርቆሬዎስ ሐዳፍ እለ ዕሩያን በገድል አኮኑ ገድለ ክልኤሆሙ አፍ ማለት ቅዱስ መርቆሬዎስ ሰማዕቱና አቡነ መርቆሬዎስ መምህር መርቆሬዎስ ማለት ነው። በገድል አንድ ናቸው፣ የሁለታቸውም ገድል አፍ ነውና ማለት ነው። ቅዱስ መርቆሬዎስ የሮም ሰው ነው፣ የነገስታት ቤተሰብ ነው። ነገር ግን በክርስቲያኖች ላይ ክህደት በተነሳ ጊዜ መንግስቱን ትቶ በሰማዕትነት ያረፈ፣ ከክህደት አፉን የቆጠበ፣ እግዚአብሔርን እንደ እግዚአብሔርነቱ አምልኮ ያለፈ፣ ከሱም በኋላ ፈረሱ አፍ ሆኖ የተናገረለት ሰማዕት ነው። ቅዱስ አባታችንም እንደምታውቁት፣ እንዳያችሁት፣ እንደምትሰሙት አንደበታቸውን ቆጥበው በአንደበታቸው እንደ ፈጣሪያቸው ልትከፈል የነበረችውን ቤተ ክርስቲያን ወደ አንድነት ያመጡ አባት ስለሆኑ ያንን በማመሳሰል ካላቸው ገድል ጋር በማነጻጸር የተቀረበ ቅኔ ነው። ሁለተኛው መርቆሬዎስ ሙሴ ወንሕነ እኁሁ እስመ ህየንቴሁ ንነብብ ዘኢነበበ ለሊሁ። መርቆሬዎስ ሙሴ ወንሕነ እኁሁ እስመ ህየንቴሁ ንትናበብ ዘኢነበበ ለሊሁ። ይገርማል። ወላዲተ አምላክ። ምን ማለት ነው? ብፁዕ ወቅዱስ አቡነ መርቆሬዎስ ሙሴ ናቸው። እኛ ደግሞ መምህሩ አሮን ነን። ብፁዕ ወቅዱስ አቡነ መርቆሬዎስ ያልተናገሩትን እኛ ስለሳቸው እንናገራለን ነው። ነቢዩ ሙሴ ወደ ግብፅ ሲላክ እኔ አፍ የለኝም ሲለው ወንድምህ አሮን አፍ ይሁንህ ብሎት ነበረ። በዚህ ታሪክ ላይ የተመሰረተ ቅኔ ነው። ስለዚህ ብፁዕ ወቅዱስ አባታችን አልተናገሩም። ገድላቸውን የሚያውቁ ግን አሁን ሊቃውንቱ እየገለጿቸው ናቸው። አቡነ ጴጥሮስ ምን ብለው እንደገለጿቸው ታውቃላችሁ? ብፁዕ ወቅዱስ አባታችን አሉ፣ በቤተ ክርስቲያን ያልሆኑት ምንም ነገር የለም አሉ። ምንም ከዚህ በላይ መግለጫ የለውም በእውነቱ። ስለዚህ ገና ይተረካሉ ብፁዕ ወቅዱስ አባታችን። እና እኔ ያን በተመለከተ ነው። መርቆሬዎስ ሙሴ ወንሕነ እኁሁ እስመ ህየንቴሁ ንትናበብ ዘኢነበበ ለሊሁ። ይገርማል። ወላዲተ አምላክ የቤተ ክርስቲያን ጸጋ። ሁለተኛው ዘአምላኬ ነው። ዘአምላኬው ደግሞ በዘመርቆሬዎስ ሕግ፣ በዘመልከ ጼዴቅ ሕግ ወዘኤርምያስ ሥርዓት፣ በዘመልከ ጼዴቅ ሕግ ወዘኤርምያስ ሥርዓት ተመጠዊ መርቆሬዎስሃ ሥነኪ መሬት። አዎ፣ አኮኑ አልጸቀ ፄዋዌ እንተ ኢይተርፍ ሞት። ይገርማል ወላዲተ አምላክ። ይሄ ደግሞ በጣም የሚገርማችሁ ነው። በቅዱስ ኤርምያስ ዘመን የነበረ ታሪክ ነው እና እነ ቅዱሳን፣ እነ ቅዱስ ኤርምያስ ወደ ባቢሎን ሊማረኩ በሕዝቡ ኃጢአት በነበሩበት ጊዜ ፈጣሪ የቤተ ክርስቲያኑን ንዋየ ቅድሳት እንዴት ላድርገው አለ። ምርኮው እንደሆነ አይቀርም መጥቷል። ግን ንዋየ ቅድሳቱን አንተን የምናመልክበትን እንዴት ላድርገው ሲል ለምድር ስጣት አለው። በዚህ ላይ የተመሰረተ ነው። ስለዚህ የማይቀረው ፄዋዌ ሞት ወደ ብፁዕ ወቅዱስ አቡነ መርቆሬዎስ መጥቷልና ንዋየ ቅድሳትሽ የሆነ መርቆሬዎስን መሬት ተቀበይ ማለት ነው። በጣም የሚገርም ቅኔ ነው። ቀጣዩ እንዳላበዛ ለማሳጠር መወድስ ነው። መወድሱ ትናንትና አባታችን መልአከ መዊ የአድዋን በዓል እናከብራለንና ና ብለው ስለነበረ፣ ይህንኑ እያሰብኩ ስለነበረ በዚሁ አጋጣሚ አድዋን አስቤ ከቅዱስነታቸው ጋራ በሱ በአድዋና እሳቸውን አብሮ ያስተባበረ ቅኔ ነው ደግሞ ሁለተኛው ክፍል። አሁን ወደዚያ ነው የምሄደው። መርቆሬዎስ ምንድን ነው የሚለው? አምሠጠት ቤተ ክርስቲያን፣ አምሠጠት ቤተ ክርስቲያን እምክፍለት ተሰጥሞ፣ አምሠጠት ቤተ ክርስቲያን እምክፍለት ተሰጥሞ፣ እስመ መርቆሬዎስ አብ ዐደዋ በሐመረ ኖኅ አርምሞ። ወላዲተ አምላክን ይገርም። አዎ። አምሠጠት ቤተ ክርስቲያን እምክፍለት ተሰጥሞ እስመ መርቆሬዎስ አብ ዐደዋ በሐመረ ኖኅ አርምሞ። ምን ማለት ነው? አድዋ ማለት የሀገራችን የዓለም ነጻነት፣ የተጠቁት ሕዝቦች ነጻነት የታወጀበት ቦታ ሆኖ እያለ ምስጢራዊ አንቀጹ ደግሞ ዐደወ ተሻገረ ማለት ነው። ስለዚህ አድዋ ማለት ምን ማለት ነው? አሻገራት። የአባቶቻችን የእናቶቻችን ገድል ሞት ዓለምን ከባርነት ወደ ነጻነት አሻገራቸው ማለት ነው። በጣም ይገርመኛል። ኢትዮጵያውያን በዚህ በዓል ላይ ሲጣሉ አንዱ አሳሪ፣ አንዱ ታሳሪ፣ አንዱ ሰንደቅ ዓላማ አውራጅ፣ አንዱ ሰንደቅ ዓላማ ሰቃይ ሲሆኑ በጣም ይገርመኛል። በዚህ ላይ አንድ ካልሆንን በምን አንድ እንደምንሆን እኔ በጣም ይገርመኛል። የኢትዮጵያ መሪዎች ምን ሊያደርጉን ፈልገው እንደሆነ አይገባኝም። ምን ሊያደርጉን ፈልገው እንደሆነ። ይሄን ካላከበሩ፣ ይሄን ካላስተማሩ፣ ይሄን ካልጻፉ፣ ይሄን ካልተናገሩ ምን ሊናገሩ ነው የሚፈልጉት? ያሳዝናል። እጅግ በጣም ያሳዝናል። እጅግ በጣም ያሳዝናል። አንድ ተናጋሪ ሲናገር እንደሰማሁት ምን ይላል? ስለ አድዋ ሲናገር አፍሪካ ውስጥ ሄድን አለ እና በጨለማ፣ በጣም ጨለማ በሆነ ቦታ ውስጥ ይዘውን ሄዱ። እዚያ ስንሄድ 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 ያን ጨለማ በመጀመሪያ ብርሃን አገኘን። ከዚያ በኋላ አንድ ሐውልት አየን። እሱም ንጉሥ ነው። ሲገለጥ አፄ ምኒልክ ነው። ይህ ሁሉ ዕዳ አለብን እኮ ጎበዝ። ሌሎቹ እንዲህ ያከብሯቸዋል፣ እኛ ግን ስንጣላባቸው እንውላለን። እግዚአብሔር ማስተዋሉን ያድለን። ስለዚህ ይሄ ነው ሁለተኛው እንትን መወድሱ።
በዓለ መርቆሬዎስ በዓለ ደብረ ታቦር ኮነ በኢትዮጵያ። መወድሱ ነው። የአድዋና የቅዱስ አባታችን ነው። በዓለ መርቆሬዎስ በዓለ ደብረ ታቦር ኮነ በኢትዮጵያ እስመ ዘከፈለ ባሕረ ወዘሰማየ ለጎመ። በዓለ ደብረ ታቦር ኮነ በኢትዮጵያ እስመ ዘከፈለ ባሕረ ወዘሰማየ ለጎመ ወዘእምቃለ ወልድ ለወልድ ባሕርየ ወልድ ተርጎመ ተረክቡ በኢትዮጵያ ይንግሩ ዳግመ። እምደብር ወሪዶሙ ህየንተ ፀሐይ ፀሐየ እንተ ምኒልክ አቀመ ነዋ። በዓለ ደብረ ታቦር ኮነ በኢትዮጵያ እስመ ዘከፈለ ባሕረ ወዘሰማየ ለጎመ ወዘእምቃለ ወልድ ለወልድ ባሕርየ ወልድ ተርጎመ ተረክቡ በኢትዮጵያ ይንግሩ ዳግመ። ወሪዶሙ እምደብር ወሪዶሙ ህየንተ ፀሐይ ፀሐየ እንተ ምኒልክ አቀመ። ምኒልክሂ ተክለ ንግሥና እንተ ፍሬሁ ዓለመ አጽገበ ኢመጽለወ ወኢየብሰ ፍጹመ ወኢየብሰ ምንትኑመ እስመ ይሜግቦ አምላክ ዘያጸንዖ ፍጹመ ዘእምነ ፀሐይ ተረክቦቱ ብርሃነ ወሰላመ የሚል ነው። ወላዲተ አምላክ። አዎ፣ ይሄ ምን ማለት ነው? ባጭሩ ለምዕመናኑ ሐሳቡን ለመግለጽ ባሕርን የከፈለው ሙሴ፣ ሰማይን የለጎመው ኤልያስ፣ የሰው ልጅ ማን ይሉታል ብሎ የተጠየቀው ቅዱስ ጴጥሮስ፣ እነዚህ ሦስቱ ሽማግሌዎች በኢትዮጵያ ተገኝተዋልና በዓለ ደብረ ታቦር ዛሬ በኢትዮጵያ ሆነ። ትንሣኤ አለን ውድ ወገኖቼ። እነዚህ ቅዱሳን በኢትዮጵያ አሉ። ተመልከቷቸው፣ እዚህ ዙሪያ አሉ በሙሉ። ይህን የምናገረውን ቅኔ እነሱ ይተረጉሙላችኋል። ስለዚህ አይዟችሁ፣ አትደንግጡ፣ እንድናለን። ሀገራችንን እንደሚያሟርቱባት እንደ ሟርተኞች በጭራሽ አትሆንም። ያሻግሯታል እነዚህ ቅዱሳን። እንግዲህ ቀጣዩ ቅድም እንደነገርኳችሁ የሚቀድመው ጵጵስናው ስለሆነ ከዚህ በፊት ይህን ቅኔ ተናግሬው ሊሆን ይችላል ብዬ አስባለሁ። ቅኔው የኔ ነው፣ ግን ታሪኩ ወቅታዊ ስለሆነ ነው የምናገረው። ብፁዕ ቅዱስ አባታችን ሊቃነ ጳጳሳቱን በአሜሪካ በሾሙ ጊዜ በእነሱ ላይ የነበረው ጫና እኔም እንደ አቅሜ የመስዋዕቱ ተካፋይ ሆኛለሁ። ስለዚህ ያን መስዋዕት በቅኔ ቋጥሬዋለሁ። ቅኔው ግን ቅዱስነታቸውን የሚመለከት ነው። ምሉአ ጢሰ ኪራም ጢሮስ እሳተ ሲዶና፣ ምሉአ ጢሰ ኪራም ጢሮስ እሳተ ሲዶና፣ ነበልባለ ጢሱ ለቂሮስ ናቡከደነጾር መብረቅ፣ ከመ ከመ ምስር በምስር ምሥራቀ ሳሌም ምሥራቅ፣ ምሕዋራተ አክዓብ ወብእሲቱ ኤልዛቤል አብያተ መንግሥት ዘብድያም ንድቅ፣ ተሀጕሉ ኢተሀጕለ መርቆሬዎስ ያዕቆብ ዘቤተ ክርስቲያን ዐምደ ወርቅ። ምሉአ ጢሰ ኪራም ጢሮስ እሳተ ሲዶና፣ ነበልባለ ጢሱ ለቂሮስ ናቡከደነጾር መብረቅ፣ ከመ ከመ ምስር በምስር ምሥራቀ ሳሌም ምሥራቅ፣ ምሕዋራተ አክዓብ ወብእሲቱ ኤልዛቤል አብያተ መንግሥት ዘብድያም ንድቅ፣ ተሀጕሉ ኢተሀጕለ መርቆሬዎስ ያዕቆብ ዘቤተ ክርስቲያን ዐምደ ወርቅ። ባሕቱ ጸወነ ተስፋ ለዘቀበጽነ በጽድቅ፣ ተስፋ ሀገርነ ይኩነነ ተንሥአ እምወዲቅ። ትንሣኤ ዘዮሴፍ ከመ ትንሣኤ ዘዮሴፍ ሊቅ ኮነ በተሰዶ ለአኀዊሁ ተረፈ ጽድቅ። እሎይ ለተምለክ። አጨብጭቡ ለዚህ ቅኔ። አዎ። በቅዱስ አባታችን መንፈስ የተበረከተ ቅኔ ነው ይህ ቅኔ። እና ምን ማለት ነው? ብፁዕ አባታችን 26 ሊቃነ ጳጳሳት በሀገራቸው በግዕዝ ፊደል ልክ ጽፈዋል። ግዕዝ ማለት ነፃነት ነው። ብፁዕ አቡነ ጴጥሮስ እንደተናገሩት ብፁዕ ወቅዱስ አቡነ መርቆሬዎስ በቤተ ክርስቲያን ያልሆኑት ነገር የለም ስላሉ ለቤተ ክርስቲያን ነፃነት የሚሆኑ በሕይወተ ሥጋ ያሉም የሌሉም 26 ሊቃነ ጳጳሳትን ሹመዋል። ልክ ነኝ መልአከ ማዊ? ተሳስቼ ከሆነ ያስተካክሉ። እንዲህ አርመዋል። ነፃነት ለቤተ ክርስቲያኒቱ በውጭም ላለች በውስጥም ላለች ቤተ ክርስቲያን ሰጥተዋል። ይህም ነፃነት እኮ፣ ይህም እኮ ቤተ ክርስቲያን የእሳቸው ውጤት ነው ሲል እልል በሉ አንድ ጊዜ። በእሳቸው ጸሎት፣ በእሳቸው ጊዜ፣ በእሳቸው አመራር የተገኘ ቤተክርስቲያን ነው አይደል? ልክ ነው። ከበረከታቸውም አንዱ ይሄ ቤተክርስቲያን ነው። እና ተንሥአ እምወዲቅ ማለት ተጥለው ወድቀው ነበረ። ነገር ግን አሜሪካ ሄደው እንደገና 26 ሊቃነ ጳጳሳትን ከኢትዮጵያ፣ ስድስት ከአሜሪካ፣ እንግዲህ ደምሩበት፣ በድምሩ 26 ቤተ ክርስቲያንን ሹመው አልቦ ነገር ወአልቦ ነቢብ ዘኢተሰምዐ ቃሎሙ ውስተ ኵሉ ምድር ወፅአ ነገሮሙ። ያልተሰማ ነገር የለም። በዓለም ነገራቸው ከጽንፍ እስከ ጽንፍ ደርሷል ተብሎ ለቅዱሳን ሐዋርያት በነቢዩ የተነገረላቸው ትንቢት እስመ ተሐነጽክሙ ዲበ መሠረተ ነቢያት ወሐዋርያት፣ እናንተ በነቢያትና በሐዋርያት መሠረት ላይ ታንጻችኋልና እነሆ ይሄ ለእናንተም ይሆንላችኋል ያለው በብፁዕ ወቅዱስ አባታችን ላይ ስለተፈጸመ እነሆ በዓለም ደረጃ ቤተ ክርስቲያኒቱን ከፍተዋታል። ምዕመናን በካህናት ሳይቸገሩ፣ በቤተ መቅደስ ሳይቸገሩ፣ እንዲያውም እዚህ መሬት ገንዘብ እጅግ ውድ ከሆነበት ሀገር ላይ ዛሬ በነፃነት ይህንን ለማግኘት የበቃነው፣ ናማንተ ይህን ወደ ላይ በል፣ የበቃነው በብፁዕ ወቅዱስ አባታችን ረድኤትና በረከት ነው። ስለዚህ አምላካችን ካባ ወደ ላይ በልልኝ ማነህ አንተ? ወይም እንደዚህ አንሱ። አዎ፣ ለዚያ ነው። ስለዚህ ይህ ቅኔ የተደረገው ለዚያ ነው። የመጨረሻው የብፁዕ ወቅዱስ አቡነ መልከ ጼዴቅ ጥያቄ ነበረ። አቡነ መልከ ጼዴቅ ምን ብለዋል ነው ያልኳችሁ? መሬት ኑ ኑ ትላለች፣ እኛም መልካም ነው፣ ነገር ግን መቃብራችን በርስታችን እያልን እየተሟገትን ነው አሉ። አልሆነም? አልተፈጸመላቸው? ተፈጸመላቸው። የቅዱስ አባታችንን የብፁዕ አባታችን አቡነ መርቆሬዎስ ተፈጸመላቸው እና ይህን ቅኔ ተናግሬው ነበርና ጸሎት ሆኖልኛል ማለት ነው። ምን ማለት ነው? መፍትው መፍትው መዋዕለ ተመይጦ፣ መፍትው መፍትው መዋዕለ ተመይጦ ለዘዝርዋነ ኮነ እምኢትዮጵያ ቅርብተ ሲና ኀቤሃ ለግብፅ በሰሚዐ ዘዮሴፍ ዜና ውሉደ አበው ምስለ አበው በዮሴፍ እስመ ተፈጸመ ዘዮሴፍ ምልክና በኀዲገ ስደት ሀገረ እምሐቅለ ሲና፣ በኀዲገ ስደት ሀገረ እምአስቀሎና ለአስቀሎና። መፍትው መፍትው መዋዕለ ተመይጦ ለዘዝርዋነ ኮነ እምኢትዮጵያ ቅርብተ ሲና ኀቤሃ ለግብፅ በሰሚዐ ዘዮሴፍ ዜና ውሉደ አበው ምስለ አበው በዮሴፍ እስመ ተፈጸመ ዘዮሴፍ ምልክና ወክብረ ሀገር ኢይትመየጥ በኀዲገ ስደት ሀገረ እምአስቀሎና ለአስቀሎና። ተገፎሂ ሰብአ ተገፎ ርኅሩኀ አቤል ሕሊና ከፈለነ በኂሩቱ ተሰዶ ኅብስተ መና እንተ ኀበዘቶ ራሔል ለሥልቀ ዘራሔል ፍና ወትራፈ ኤርምያስ ሰቆቃወ አንሶሰወ በትሕትና። ያሳዝኗቸው ነበረ። ለመግባት እየፈለጉ ለመግባት ግን ተጨንቀው። ስለዚህ እንዲሁ ባጭሩ ሐሳቡ ምን ይላል? ወደ ሀገር መመለስ አግባብ ነው። ከሀገር ወደ ሀገር የተሰደድነው እኛ ኢትዮጵያውያን ከአባቶቻችን ጋር ወደ ኢትዮጵያ ልንመለስ ይገባል፣ አገባብ ነው። በዮሴፍ የነበረው ስደተኛን አክብሮ የመሾም፣ ስደተኛን አክብሮ የመያዝ ያ ዘመን አልፏልና፣ ያ ዘመን አልፏልና። ዮሴፍ ወንድሞቹ ሲሸጡት የግብፅ ንጉሥ ጠቅላይ ሚኒስቴር አድርጎ ሾመው። ያ ዘመን አልፏል። አሁን ወገኖቻችን ክብር ይግባው ይህ ሀገር። ጀርመን ትልቅ ሀገር ነው። እግዚአብሔር በበረከቱ ጎብኝቶ ይሄን ሀገር በክብር ይዞናል፣ በክብር ያኖረናል። እስኪ ወደ አረብ ሀገር ያሉትን እህቶቻችን ተመልከቱ። አረብ ሀገር ያሉትን ይቅሩና በሀገራችን ያሉትን የሀገር ስደተኞችን ተመልከቱ። አዎ፣ አባቶቻችን በምን መንፈስ እንደሆነ ተስፋ አደርጋለሁ። የእነሱ አጽም ከስደት ወደ ኢትዮጵያ ገብቶ ስላረፈ ምናልባት ስደቱ ይቆማል ብዬ ተስፋ አደርጋለሁ። በዚህ ተስፋ አደርጋለሁ። ተስፋ አልቆርጥም። አይዟችሁ፣ እንረጋጋለን። የቅዱሳን አበው አጽም እንኳን ውጭ አልቀረ። ውጭ ቢቀር ኑሮ በእውነቱ ተስፋችን እጅግ የጨለመ ይሆን ነበርና፣ ስለዚህ በዚህ ተስፋ አደርጋለሁና ይሄ የመወድስ ጸሎት ስለተፈጸመ ይህንን ዝክር ለማስታወስ ነው። ሌላው የመጨረሻው ንግግሬ ስለ አብይ፣ ስለ ዶክተር አብይ ነው። በብፁዕ ወቅዱስ አባታችን ምክር እንዲመራበት፣ እንዲጠቀምበት እና ከዚህ በፊት ተናግሬዋለሁ እንዳልኳችሁ እርግጠኛ ነኝ ተናግሬዋለሁ። ምንድን ነው የሚለው? ምንድን ነው የሚለው ቅኔው? ሰማዔ ብዙኅ፣ ሰማዔ ሐሜት ብዙኅ እምአፈ ብዙኅ፣ ብእሴ ፍትወት ዐቢይ ኢትትሀወክ በሐሜት፣ ለእመ ንጹሕ ልብከ እምዘትሰምዖ በሐሜት፣ ልብሰ እስመ ኢሠጠጠ ከንቱአዊ ሐሜት፣ ወዳግመ ኢርኢነ ዘሞተ ሰብአ ወተቀብረ በሐሜት። ምሳሌ ዝንቱ ከመ ትርአይ በዘቤተ አይሁድ ሐሜት፣ ምልክና ክርስቶስ ኢተስዕረ አምጣነ ንጹሕ እምሐሜት። ባሕቱ ሰዐረ ነገር ሐሜት፣ ዘበቈጽለ ሔዋን፣ ዘበቈጽለ በለስ ቅድመ ሔዋን ሐመዩ በኵረ ሐሜት የሚል ነው። ምን ማለት ነው? በጥቅሉ ይሄ እናንተም ልትፈቱት የምትችሉ ነው። ምንም ይሄ የረቀቀ ቅኔ አይደለም። ጠቅላይ ሚኒስቴር የኢትዮጵያ መንግስት ገዥ አብይ ሆይ፣ በምትሰማው ነገር ሁሉ አትረበሽ። ከምትሰማው ነገር ሐሜት ልብህ ነፃ ከሆነ፣ ሐሜት ልብስ አልቀደደም። በሐሜት ሙቶ በሐሜት የተቀበረም አላየንም። ይህንም ምሳሌ ታውቅ ዘንድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአይሁድ ቤት አምላክ አይደለም ሲባል አምላክነቱ በሐሜት ሊሻር አልቻለምና፣ እንዲያውም ይህን ዕፀ በለስ እንዳትበሉ ነፍጓችሁ ነው ያለውን በሔዋን ቤት በበለስ ምክንያት ሔዋንን ያማትን የሐሜተኞችን ሐሜት ሻረ እንጂ ስላለ፣ ሐሜት ልብስ አይቀድምና የምናከብረው የምንወደው የተከፈለችውን ቤተ ክርስቲያን ወደ አንድነት ያመጣልን ዶክተር አብይ አሁንም እርግጠኛ ነኝ ቅዱስ አባታችን መክረውታልና ያን ምክር እንዲከተል በእውነቱ አደራ የጸና ነው። ምክንያቱም ቀብተው ባያነግሱትም እጃቸውን ጭነው ባርከውታል። እሱም ሁልጊዜ እየሄደ ከእግራቸው ስር ይንበረከካል። ቀብቶ ያነገሰውን ነቢይ ሲያለቅስ ሲቸገር ቀብቶ ያነገሰው ነቢይ ይጨነቅለታል። በዚህ ታሪክ ንግግሬን እጨርሳለሁ። ሳሙኤል ሳኦልን ቀብቶ አነገሰው። ከዚያ በኋላ ሳሙኤልን አልሰማ አለ። ሳሙኤልን አልሰማ ሲል ከዚያ በኋላ ምን ሆነ? ሳሙኤል ሞተ። ሳሙኤል ሲሞት ከመቃብር ሄዶ መጣራት ጀመረ። በኋላ ሳሙኤል ተነሳለት። ሳሙኤል፣ ሳኦል በሕይወት እያለሁ ያልሰማኸኝ አሁን ለምንድን ነው የምታደክመኝ ብሏል። ስለዚህ ወንድማችን ወይም መሪያችን ዶክተር አብይም ብፁዕ ወቅዱስ አባታችን ቅን እንደመከሩት አውቃለሁ፣ እረዳለሁ። የቅዱስ አባታችን ምክር ተቀብሎ ሀገሩን ወገኑን በአንድነት በክብር እንዲመራ እስካሁን በጸሎት በቡራኬ ረድተውታል። ከአሁን በኋላ ደግሞ ቃላቸውን ሰምቶ ኢትዮጵያን እንደ ኢትዮጵያዊነቷ ከመራ በኪዳናቸው አብሮት ይሆናል። ይቆየን። አመሰግናለሁ።